እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ። ከምትሰድቡኝ ከዚህ ሁሉ አይቀርም ባታዩስ።
ዛሬ እንግዲህ ሩታ በራሷ ቻናል መታ ለቤተሰቦቿ ይቅርታ በመጠየቅ እንዲሁም ለሚወዷት ለ audience በሙሉ፣ ለተከታዮቿም፣ ለማይወዷትም፣ ለሚነቅፏትም፣ ለሚሰድቧትም በሙሉ ጠንከር ያለ መልእክት አስተላልፋለች ማለት ነው። እንግዲህ ሰሞኑን የነሩታና የአብርሽ ሽምግልና በሆነ በበነገው አንድ የሚያስደነግጥ ቪዲዮ በሚላት ተለቆ ነበርና እሱ ቪዲዮ ደግሞ በጣም ረዘም ያለ እና ቤተሰቦቿ በጣም ያዘኑበት ቪዲዮ ነበር። እኛም ይሄን ስንሰማ በጣም ደንግጠን ነበር እውነት ለመናገር። እንግዲህ ሁላችንም ሩታ ቤተሰቧን ይቅርታ ትጠይቅ እያልን ስንል ነበረ። እውነት ለመናገር የእነሱ ሽምግልና ከተካሄደ ወዲህ በጣም በሩታ ቤተሰቦች ወይም በሚላት የተለቀቀው ቪዲዮ በጣም በቃ የሁሉንም ሰው ያነጋገረ ነበር እና ዛሬ ግን መታ ይቅርታ በመጠየቅ እንግዲህ ለሁሉም መልስ ሰጥታለች ማለት ነው። እኔ በበኩሌ ሩታ ከምንም በላይ ቤተሰብ ክብር ነውና እናትና አባትሽ ማዘን የለባቸውም። ስለዚህ ልጅ ጎንበስ ብሎ ከጉልበት ተደፍቶ ይቅርታ ቢጠይቅ ምን ችግር አለው? ይቅርታ ለምንድን ነው የማትጠይቂው እያልኩኝ በእውነት ነው የምላችሁ። ፎቶዋንም እንትን እያልኩ ነበርና እንዲሁም ከቪዲዮዋም ከሚላትም እየጻፍኩ ነበርና ዛሬ ይቅርታ ስትጠይቅ በጣም ደስ ብሎኛል። እውነት ነው የምላችሁ በጣም ነው ደስ ያለኝ። እንዲሁም ደግሞ በጣም መነጋገሪያ ሚዲያው ማለት ነው፣ ሚዲያው ዩቱብ ላይ ስታዩ የሩታ ቤተሰቦች ፎቶ ነው የምታገኙ፣ እውነት ለመናገር ማለት ነው። እነሱ ቪዲዮ ከለቀቁ ወዲህ በሌላ idea የሚሰራ የለም፣ ጠቅላላ የሚሰራው በእነሱ ነበርና እንግዲህ ሩታ እንዳለችው በቀደም የሰራነው ቪዲዮ፣ እያለቀስን የሰራነው ቪዲዮ ከውስጣችን የነበረ ስሜት ወደኋላ መመለስ የለብንም ነበር። ነገር ግን ያው ስሜታችን መቆጣጠር ስላቃተን ነበር ይሄ ቀን የሚደርስ ያልመሰላቸውን ሰዎች የእነሱ ሁኔታ ትዝ ስላለን ብሶት ስለነበረብን ነው። ይሄ ደግሞ ቤተሰብን አስከፍቷል እና ለዚህ ቪዲዮ ይቅርታ ብላለች ማለት ነው። እንግዲህ ሩታ ራሷን የምታውቅ ያኔ ብዙም ትንሽ ናት ወይም ሕፃን ናት አትባልም፣ ብዙ ነገር ታውቃለች እና ይህንን ቪዲዮ እንግዲህ ከፖሰቱ ጀምረው እስካሁን ድረስ ብዙ ነገር እየተባለ ነው። እኔ የራሴን ሀሳብ ነው መናገር የምፈልገው እዚህ ላይ ማለት ነው። አሁንም ቢሆን ማለት ነው እኔ በተለቀቀው ቪዲዮ በጣም ያሳዘነኝ ነገር ቢኖር ሩታና አብርሽ ስህተት ሊኖርባቸው ይችላል። ያ ስህተት ምንድን ነው? አንዳንድ ነገር በሚሰሩት ነገር አሁን አብዛኛው ሰው ሩታና አብርሽ ዋሽተውናል ነው የሚሉ። ሩታና አብርሽ የራሳቸው ስህተት ሊኖራቸው ይችላል። በእነሱ ስህተት ገብተው ግን ቤተሰብ መሳሳት የለባቸውም። ለምን ቢባል የሩታ ቤተሰቦችም ሆነ የአብርሽ ቤተሰቦች ትልቆች የተከበሩ ናቸው እንጂ ሚዲያ ላይ ያሉሽ ያሉሽ ወሬ ስለተነገሩ ብቻ፣ ሩታ የሆነ ነገር ስላለች ብቻ እነሱ መጥተው በሚዲያ መመለስ የለባቸውም። ምክንያቱም ሩታና አብርሽ በእድሜ ስናያቸው እንደምታዩቸው ናቸው። ስለዚህ ለሩታና ለአብርሽ በሚዲያ የሩታ ቤተሰቦች መመለስ የለባቸውም። በውስጥ ነው መጨረስ ያለባቸው። ምክንያቱም እነሱ ትልቆች ናቸው፣ የተከበሩ ሰዎች ናቸው። ሚላትም ደግሞ ሩታ የሆነ ነገር ስትል እና አብርሽ የሆነ ቪዲዮ ሲሰሩ ቪዲዮ ለእናት አባትሽ በማሳየት እና ኑ መልስ ስጡ ብለሽ የግድ ወደ ሚዲያ ማምጣት የለብሽም። ከጅምሩ ገና ሚላት ማለት ነው ይሄን ነገር ባታመጭ ቤተሰቦችሽም እንደዚህ በሚዲያ መነጋገሪያ አይሆኑም ነበረ እና የአንቺ ቤተሰቦች ማለት የሩታን ቤተሰቦች ናቸው። አሁንም ቢሆን ደግሞ ሩታ ማለት ነው ሚላትን ይቅርታ ጠይቀሽ አንቺም አጥፊ እሷም ታጥፋ። አንቺ ትንሽ ነሽ፣ ሚላት ትልቅ ናት። ለአንቺ ብላ ነው ይሄን ሁላ የሚያደርገችው። ምክንያቱም ያው ወደ ቤተሰቦችሽ መጥተሽ በክብር አግብተሽ እንድትወጭ ፈልጋ ነው። ሚላትም ቢሆን በእርግጠኝነት ሚላት ሙሉ በሙሉ ትክክል ናት እያልኩኝ አይደለም። ለምን እሷም ጥፋት አለባት፣ ሩታም ልታጠፋ ትችላለች። ግን አሁንም ቢሆን ሩታ እናት አባቷን ይቅርታ አለች አይደል? ሚላትንም ይቅርታ ትጠይቅ፣ ይቅርታ ትጠይቅና ነገሩን ቋጭተው ሰላም መሆን የሚፈልጉ ከሆነ ሰላም ማውረድ አለባቸው። አብርሽና ሩታ አንድ ቪዲዮ በሰሩ ቁጥር ተከትላ ደግሞ ሚላት ሰርታ የመልስ ምት መስጠት የለባቸውም። እንዴ እናንተ እኮ እህትና እህት ናችሁ።
በእናንተ በእህትና በእህት መሀል የ social media ሰው እየገባ እናንተ መራራቅ ነው እንዴ የምትፈልጉት? እኔ በጣም ነው እውነት ያሳዘነኝ። እኔ ቪዲዮ ራሱ አልሰራውም፣ አይታችኋላ። ቪዲዮ በዚህ አልሰራውም እና በቃ ማለት አንድ ቪዲዮ ስትሰሩት ደስ ሲላችሁ ትሰራላችሁ። የሚወራው ስለና አብርሽ ነው። አብርሽና አብርሽና እንዲህ ያሉ እና አብርሽ ዋሽተውናል እንዲህ ያሉ፣ በቃ እነሱ ዋሽተው ሊሆን ይችላል። መቼም ሚዲያ ላይ የሚነገረው የሚታየው ሁላ ሁሉም እውነት አይደለም። Social media ከእውነቱ ውሸቱ አይደለም እንደ የሚበልጥ። ስለዚህ አብርሽና ሩታ ስህተት ሊኖርባቸው ይችላል። በእነሱ ስህተት ግን ትልቅ ሰው ገብቶ ነገሩን እንደዚያ ማድረግ የለበትም። እኔ ቤተሰቦቿ በሚዲያ መጥተው ለሩታና ለአብርሽ መልስ መስጠት የለባቸውም ነው ያልኩት። ምክንያቱም ነገሩ ተጋነነ። አሁን ዛሬ ሩታን በጣም ይቅርታ ጠይቂ እያለ ሁሉም ሰው ሲላት ዛሬ መታ ይቅርታ ስትል እንግዲህ ሰው እርግብ ይላል። ዛሬ ከሩታና ከአብርሽ አልፈው ስለ ቤተሰቦቿ ስለሌላ ነበር ቪዲዮ እየተሰራ የነበረው ማለት ነው። በነገራችን ላይ እኔን መሰል ዩቱበሮች ማለት ነው፣ እኔን መሰል ዩቱበሮች በአብርሽና በሩታ እንዲሁም በሩታና በቤተሰቦቿ እና በሚላት ገብታችሁ ከምትፈተፍቱ እስኪ የሚያስታርቅ ነገር ስሩ። እውነት በእህትና በቤተሰብ አትግቡ። እኔ ባለፈው ሚላትን ለምን እንዲታረጊያለሽ ያልናት እኔ ራሴ ማለት ነው። ለምንድን ነው ስለ ሩታ መተሽ በሚዲያ የምታወሪ? እህትሽ እኮ ናት። ለምን በውስጥ አትጨርሽም? የቤተሰብሽን ጉድ የሩታን ጉድ ሚዲያ ላይ አምጥተሽ ለምን ትናገሪያለሽ? በውስጥ ለምን አትጨርሽም ብዬ የሩታን እህት ሚላትን እንደዚህ ተናግሬያለሁ። ከዚህ ውጭ ግን እንዴት ነው በእህትና በእህት መሀል የምንገባ? በቤተሰብ መሀል ገብታችሁ ኧረ ተው ለማስታረቅ ሞክሩ። እውነት በጣም ብዙ ሰው ማለት ነው፣ ብዙ ሰው ከሚባለው በላይ በቃ ዛሬ በተለይ ማለት ነው ቤተሰቦቿ በሰሩት ቪዲዮ ሌላ ታሪክ ውስጥ ተገብቷል። በቃ እናቲቱ እንግዲህ እንደዚያ እያለች ስትናገር መቼም ትልቅ ሰው አይዋሽም፣ እውነቷን የተናገረችው እናትና አባት የተናገሩት እውነት ነው። ስለዚህ እሱን ደግሞ ሚዲያው ይይዝና ይሰራል ማለት ነው። ሚዲያ የያዘው ነገር መቼም መቼም አይለቅም ማለት ነው። አብርሽ ደግሞ ይቅርታ ይጠይቅ የምትሏላችሁ አሁንም እንዲህ አብርሽ ቤተሰቦቹን ይቅርታ ጠይቋል። አሁንም ይቅርታ ጠይቅ ቢባል ይጠይቃል፣ ችግር የለውም። አብርሽ እኮ ብዙ ያውቃል፣ እንዲሁ ይሄን ያህልም ልጅም አይደለም ብዬ ነው የማስበው። እውነት ሩታም ብዙ ነገር ታውቃለች። ግን ደግሞ ከሩታና ከአብርሽ የሩታ እናት አባት ትልቆች ናቸው አይደል? አባት ወላጅ ነው። ወላጅ ደግሞ ልጁን ይመክራል እንጂ ለሚዲያ አሳልፎ አይሰጥም። እውነት አሁን ትናንትና በለቀቁት ቪዲዮ ሁሉም ሰው ነው ያዘነ ማለት ነው። ምክንያቱም እነሱ አሳልፈው ለሚዲያ ልጃቸውን ከሰጡ ሚዲያው ምንድን ነው የሚል ስለ ሩታ ጥሩ ነገር አያወራም። የፈለገ ሩታ መጥፎ ልጅ ብትሆን እናት አባት ልጁን ለሚዲያ አሳልፈው መስጠት የለበትም። በውስጥ even እንኳን ከአቅማቸው በላይ ከሆነ በውስጥ በሰው ሰደውም ማናገር ይችላሉ ማለት ነው። እና አሁንም ቢሆን በቤተሰብ መሀል ገብታችሁ ያልሆነ ነገር የምትሉ የወዲውን ከወዲያ የምትሉ፣ በነገራችን ላይ ሩታ መልእክት አስተላልፋለች እና እኔን አትዩኝ በቃ ብላለች። አትከተሉኝ፣ በጣም የሚታይ ብዙ ፊልሞች አሉ። እኔን እያያችሁ ከምትቃጠሉ ለምንድን ነው ሌላ ማታዩ? በጣም ብዙ የሚያዝናና ፊልም አለ፣ ለምን ትቃጠላላችሁ ብላለች። እና እኔ ለምሳሌ የማይመቸኝን ቪዲዮ አይቸው ደስ የማይለኝ ከሆነ አይቼ ነው የማልፍ። Comment ም አልጽፍም። ለምን እጽፋለሁ? ጽፌ ለምን ሰው አስቀይማለሁ? አይቼ ካልተመቸኝ መጥፎ ከሆነ ልቦና ይስጥ ብዬ በሆዴ ማለት ነው አልፋለሁ ማለት ነው እንጂ ሰው የሚያስቀይምን አልጽፍም። እኔንም ሁላም ትሳደቧላችሁ። ስለ እነ ሩታና ስለ እነ አብርሽ ከምታወሪ ስለ ራስሽ አንድ ነገርም አታቂም። ስለ ቤተሰቦችሽ እስኪ አውሪ፣ እስኪ ስለ ራስሽም ታሪክ አውሪ ብላችሁ comment የጻፋችሁልኝ ያላችሁ እና በጣም ነው የማመሰግነው። ራሴን እኔ ራሴ ያውቃለሁ ማለት ነው። ስለዚህ እኔ ደግሞ መስራት የምፈልገውን በቻናሌ መስራት እፈልጋለሁ እናንተ ብላችሁኝ ሳይሆን ማለት ነው። በነገራችን ላይ በአብርሽና በሩታ ጉዳይ ማለት ነው በጣም ብዙ እኔ እንኳን እኔ ጀማሪቱ ብዙ ተሰድቤያለሁ። እኔን ገና ጀማሪ YouTuber እንዴት ተሳደባችሁ? አብርሽ እና ሩታ እንዴት ችለዋችኋል? እውነት እንደው እስኪ መልካም ነገር ስሩ። ሀገራችን እየተበጠበጠ ያለው በምንድን ነው? ሰላም በማጣት አይደለም እንዴ? አሁን ጭራሽ በቤተሰብና በቤተሰብ ገብተን ከምናበጣብጥ ምን አለ ጥሩ ቪዲዮ ሲሰሩ ስሩ በእነ አብርሽ። ካልተመቻችሁ ቪዲዮንም ሳታዩ ለፎ ማለት ነው፣ ስለነ አብርሽ ማለት ነው። እና ሩታ ዛሬ ይቅርታ በመጠየቋ እኔ በጣም በጣም ደስ ብሎኛል። ይቅርታ እኮ እንዴት ነው ለእናት አባት እኮ ይቅርታ ሲያንስ ነው። ከጉልበት ተደፍቶ ይቅርታ መጠየቅ ለእናት አባት በጣም ሲያንስ ነው። እናት ማዘን የለባትም።
አባትም ማዘን የለበትም። ሩታ ቤተሰቦችሽን ማስከፋት በፍጹም የለብሽም። ሳሉ ነው እናት አባቶችሽ የእድሜ ባለጸጋ ናቸው፣ በተለይ አባትሽ ማለት ነው። እና ስለዚህ ማስከፋት የለብሽም። በይቅርታ ደግሞ ይቅርታ ማለት እኮ ትልቅነት ነው። ምንም የሚያጎልብን የለም። አሁንም ቢሆን ሚላትን ይቅርታ ጠይቀሽ ሩታ ነገሩን መቋጨት ከፈለግሽ እና የሚዲዮን ሰው በሚዲያ ስለ አንቺ ስለ ሁሉም ነገር መነጋገሪያ የሆንሽውን ከፈለግሽ ስለዚህ ሚላትን ይቅርታ።